ገብተሽዋል እስከምትወጪው ደስተኛ ምሰይ። ለምን ነፍስሽ ታውቁ የተወሰነ ጊዜ እምቢ ስል ለምን ሰውነትሽን ትጎጃለሽ? ገብተሽዋል already የኔ ብለሽ ያዡ። እነሱም እንዴት ፈለጉ ነበር። በቃ እኔ ይዤ ብዬ ዘላለም እንድቀጥለው ልክ እንደነሱ እስከሚያረጁ፣ በቃ ካረጁ ከጥቅም ውጭ ወይም ሲታመሙ ወይ በቃ ነው የሚወጡት አብዛኛው ኤዥያዎቹ።
ኤዥያዎቹ ማለት እነ ፊሊፒን፣ እነ ኢንዶኔዚያ፣ ራሳቸው ታይላንዶች ምናምን አሉበት።
ራሳቸው፣ አዎ፣ ብዙ።
እና እነሱ እስከሚያረጁ ድረስ፣ በቃ አገልግሎት መስጠት እስከሚያቆሙ ድረስ እንትን ብላቸው ከዛ ወጥተው ይጥሏል።
የማህፀን በስማም እዚህ ሚዲያ ላይ ላይወራ ይችል እንጂ አንዷ በቃ ከማህፀኗ በጣም ሽታ ያለው በቃ እስከሚበላሽ።
በቃ እስከሚበላሹ ድረስ እንትን ይሏቸውና ከዛ ወጥተው ይጥሏቸዋል።
በቃ ወይም እነሱ ደግሞ ብር ይይዛሉ፣ እንደኛ አይደሉም። ብር ይይዛሉ። ያው ትንሽ ቢሆን ወደ ሀገራቸው ይሄዳሉ በራሳቸው ፍቃድ። እነሱ ችግር የለባቸውም። ለዛ ስራ ሆን ብለውም ይመጣሉ።
ከዛ አንቺን ግን በቃ በድብደባ ሰውነትሽ ከሚበልዝ እሺ በይ በቃ ወይ የወደድሽው አስመስይ ብለው መከሩሽ።
እሺ በይ አስመስይ ሳይሆን እነሱ በቃ እሺ በይ። ለምን ያው አንድ ነበረች እግዚአብሔር ይስጣ ዱባይ የምትሰራ የሰው ቤት ማለት ነው። ከዛ ነው ወደዚያ ሄደችው እና ትነግረኝ ነበር፣ ባር የሰው ቤት ታጥቢ ነበር አይደል አለች። እና ለምን ትልቅ ነበረች፣ 40 ምናምን አመቷ ነው። እና የእሷ ምክር የእርሷ ምራታ እግዚአብሔር ይስጠው ለአረቡ። ይሄ ነው የምልሽ። ራሷ እንትን ትሁን በቃ ራሷ ስነ ልቦና ደግሞ ራስሽን ማጠንከር፣ ነገ ሌላ ቀን እንደሆነ ተስፋ እንዳለሽ ያልፋል። ወይም ደግሞ እድል አድርጋ ሊበለቅ ይችላል፣ ያንን company ሊበታተኑ ይችላል። እና ይሄንን አእምሯ ላይ ታስፍረው please። በውስጥ ነው ጥንካሬ፣ ከውስጥ ካለሽ ለውጭ ኃይል ለመጋፈጥ ይረዳሻል። ውስጥሽ ነው መጎዳት የሌለበት።
በጣም ትክክል። በጣም ታሳዝናለች። እና ግን አንቺ አሁን የእሷን ጉዳት አይተሽ መጥተሽ አንቺ ራስሽ ያለፍሽበትን ስቃይ ግን ደግሞ ፈጣሪ ረድቶሽ ያደግ አረብ ከፍሎ ስላወጣሽ፣ በህይወት ስላለሽ፣ ምንም ስላልሆንሽ ዛሬ ላይ መጥተሽ ለእህትሽ አይዞሽ እኔም አልፌበታለሁ አንቺም ታልፊዋለሽ ልትያት ስለመጣሽ መልካም ልብሽን ነው የሚያሳየው። ምክንያቱም ብዙዎች እዛ ገብተው እንኳን ወጥተው ቢሆን ወጥተው ባለመናገራቸው ሌላ ብዙዎች እየተጎዱ ነው። አየሽ፣ እዚህ ነገር ላይ በዚህ ነገር ያለፉ ሰዎች ወጥተው ቢያስተምሩ ሌሎች ብዙዎች ባልተጎዱ ነበር።
የሚገርምሽ ነገር እኔ ብዙ ፎቶዎች አሉኝ አዲስ አበባ ውስጥ፣ ግን እንትን ናቸው፣ ቤተሰቦቼ ያውቃሉ። መጀመሪያ የራሴ ደህንነት ላስጠብቅና አንድ ቀን ተመልሼ እኔ ፎቶዎችን በዋትሳፕ እልክልሻለሁ። አዲስ አበባ ሆኖ ለእኔ የላኩኝ ማለት ነው። ግን እኔ መጀመርታ ደህንነቴ ላስጠብቅ መጀመርታ ቤተሰቦቼ
እነሱ እጃቸው ረጅም ነው። ቤተሰቦች ሊጎዱብሽ ይችላሉ።
እንደዛ ብዬ ራሴን ደብቄ ነው ያለሁት። እግዚአብሔርን ያመሰገንኩና ውስጧ እንድጠነክር፣ አንቺ ሁሉ የምትሰሪው ቪዲዮ ውስጣችን እንድጠነክር ስለሆነ ለእሷም ውስጧ ይጠንክር። ውስጥሽ ጠንካራ ከሆነ የውጭ ኃይል አይጎዳሽም። ታውቂያለሽ፣ እግዚአብሔር ከአንቺ ጋር ከሆነ፣ ውስጥሽ ጠንካራ ከሆነ
ኃላፊ ጠንካራ ከሆነ የውጭ ኃይል በፍጹም ሊጎዳሽ አይችልም። ከውስጥ ወደ ውጭ የሚኖር ሰው ሰው ጥንካሬሽ ከውስጥሽ፣ ደስታሽ ከውስጥሽ ከሆነ ማንም ያንቺን ደስታ ማጥፋት አይችልም።
እንደዛ
ያንቺ ጥንካሬ ከውስጥ ከሆነ ማንም ጥንካሬሽን ሰብሮ መግባት አይችልም። ስለዚህ እንዳልሽው ከውስጥ መጠንከር አለባት። ይሄን ደግሞ እኔ ቁጥሯ ስላለኝ ዋትሳፕ ላይ በደንብ መክራታለሁ። አይዞሽ አለንልሽ እላታለሁ። በተረፈ ግን እናንተም እርዱኝና መፍትሄ እንፈልግላትና ትውጣ ከዛ ውስጥ። በጣም ታሳዝናለች።
እግዚአብሔር ይርዳው እንጂ በጣም አስከፊ ነው። በጣም
ምን ነበረ ምግብ?
አመሰግናለሁ።
አንቺ ግን ምግብ ትበይ ነበረ? ለአንቺም እንደሷ እባብ ሩዝ ምናምን ምናምን ነበር የሚሰጧችሁ?
እበላለሁ። እኔ እንዳልኩሽ አረብ ሀገር ነበርኩ። የውጭ ምግብ
እሷ እኮ አዲስ ከኢትዮጵያ ሄደች ስለሆነች
እንደዛ ስለሆነች ነው እንጂ shrimp ኡ ትቼ እንትኑን እበላለሁ፣ rice ኡን እበላለሁ። እነሱ ስታይ እሷ አሁን በጣም እንቴት እንደምትሆን አሰብኩት። እኔ ግን አረብ ሀገር ነበርኩና ምግብ ላይ አልተጎዳሁም።
አንዴ አይ አንዴ አረብ ሀገር እንኳን የኖረ ሰው፣ ውጭ የኖረ ሰው እንኳን ያንን እንትኑን ዞር አድርጎ shrimp ኡን ምኑን ትላት የሚመስለው ነገር ዞር አድርጎ ሩዝ ሩዝ ብቻ ለመኖር ይበላል፣ በህይወት ለመቆየት።
እንደዛ ነው ያደረኩት እኔ።
በጣም እናመሰግናለን ገብተሽ ይህን information ስለሰጠሽን እንዳልሽኝ።
እግዚአብሔር ይርዳል እህታችንም እንደኔ የምታመሰግንበት ቀን ቅርብ ያርግላት ወጥታ።
አሚን። ወጥታ እንዳንቺ እንደው ለሌላ ሰው ድምፅ የምትሆኑበትን ቀን ያርግላት። አንቺ ለእህትሽ ድምፅ ልትሆኚ ስለገባሽ በጣም እናመሰግናለን እህቴ። ራስሽን ጠብቂ እሺ።
እሺ፣ አመሰግናለሁ ሁላችሁ።
ሰላም ሀቡ፣ እንዴት ነሽ?
ሰላም ነው።
አለን። መሲ፣ Alles Gute zum Geburtstag nachträglich. Happy birthday. Yeah, ከሞላ ጎደል እንግዲህ ማን ማን ያውራ የነበረ ከሚለው ከእሷ የተሻለ ነገር ላወራ አይደለም የመጣሁትኝ። ግን ማይናማር ታይላንድ አይደለም። ማይናማር South East ነው። በጣም the most dangerous ቦታ፣ the most poorest land ነው። በጣም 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 ነው የምነግርሽ። እና ይሄ ደግሞ ከየት መጣ information የምትሉ ሰዎች ጎግል አድርጉ። ቅርብ ጊዜ አንድ ልጅ information ከሰጠ በኋላ እኔ በጣም ብዙ documentary ለማየት ሞከርኩኝ ማለት ነው። South East ውስጥ ነው ያለው እና ማይናማሮች ወደ የቻይና gangster ኦች ወደ ታይላንድ እየመጡ ነው ሰውን ወደ ማይናማር የሚወስዱት ማለት ነው እንጂ ታይላንድ ውስጥ ታይላንድ መንግስት አለ። ታይላንድ ውስጥ አይደለም። ይሄ ምንድን ነው ስሙ? ቡርማሶች ናቸው እነዚህ ህዝቦች ማለት ነው። ሌላው እኔ በጣም ብዙ ቲክቶክ ከኔ ቲክቶክ በሚለው ስም የገባችዋ ልጅ በጣም ጥሩ ተናግራለች። በጣም መጠንቀቅ፣ አንቺ መጠንቀቅ አለብሽ። አዩ እነዚህ ሰዎች ትልቅ company፣ በቃ እንደ አንድ ትልቅ company አስቢው። እነዚህ ሰዎች ሰዎችን ለሴክስ ብቻ አይደለም የሚልኩት። የሚፈልጉት ዋና አላማቸው ይሄ አይደለም። አላማቸው የሰውን ገንዘብ መውሰድ ነው። Hacker ኦች ናቸው። ለምሳሌ አንቺ አንድ credit card ቢኖርሽ credit card ሽ የሚሰረቀው አብዛኛው በእንደነዚህ አይነት ሰዎች ነው። ለዛ ነው ሰውን ኮምፒውተር ላይ የሚሰራ የሚሉት ማለት ነው። ለምሳሌ የወጣ ልጅ ሲናገር የሰማሁትኝ የሌላ ሀገር ዜጋ ገንዘብን
ፈልገው በቃ የወጣ ሰው ካለ በትክክል ያለሽን ሁሉ ንገሪን please። ምንም
ሀበሻ አይደለም ግን እዚሁ ዩቱብ ላይ ማግኘት ይቻላል። በጣም እኮ አሁን እኮ በጣም information የመጣበት ጊዜ ነው። ሰይፉ ፋንታሁን ላይ ይመስለኛል አንድ ልጅም እንደዚሁ ኢትዮጵያዊ interview ተደርጓል። 6 ወር የሰራ ማለት ነው። እና ምንድን ነው እነሱ የሚፈልጉት የሰውን ገንዘብ hack ማድረግ ነው። ያንቺን credit card፣ ያንቺን debit card ማግኘት ነው አላማቸው እንጂ የሰዎችን ለዚህ ለሴክስ ጉዳይ ብቻ አይደለም human traffic የሚያደርጉት ማለት ነው። እነዚህ የሚያደርጉት ገንዘብ hack ማድረግ ነው። ዛሬ እንደምታውቂው digital market አለ፣ ወይም ደግሞ ሌሎች ብዙ አይነት market ኦች አሉ የሚሰረቁበት ማለት ነው። ስለዚህ ሰው በብዛት ገንዘብ የሚሰረቀው በእነዚህ ሰዎች ነው። ኮምፒውተር ትንሽ ትምህርት ካለው ኢትዮጵያ ውስጥ ያው እኛው ለእኛው እየተሻሻጠ እንደሆነ ገብቶሻል። አሁን አንቺ ጥሩ ጭንቅላት ካለሽ ከአንቺ ጋር deal ያደርግና አስቢ፣ 1000 ቀርቶ 1 ብር ማለት የታይላንድ ገንዘብ በጣም ብዙ ነገር ይገዛል። $1 ታይላንድ ውስጥ ግን ሰውን የሚያደነዙት 7000 8000 ብር ብለው ነው። የእነሱ ሐኪማቸውም እንደዛ አይከፈለው። ምክንያቱም እንዳልኩሽ ብር በጣም በትንሽ ዶላር ነው እንትን የሚለው ማለት ነው ሰው የሚሰራው እዛ ሀገር። ስለዚህ ይወስዱና deal ያደርጋሉ ከአንቺ ጋር። ምን deal ያደርጋሉ? መጀመሪያ በቅጥር ያስገቡሻል። አሁን እህታችን እንዳለችው ገንዘብ እንሰጥሻለን ብለው ማለት ነው። በኋላ ግን አንቺ በቀን ማስገባት ያለብሽ ይነገርሻል። ከዚህ ሰው፣ ከዚህ credit card ወይም ከዚህ ሀገር ገንዘብ ይህን ያህል መስረቅ አለብህ ተብሎ ይነገረዋል ማለት ነው። ያንን ገንዘብ ካመጣ አመጣ ይታሰብለታል ኮሚሽን፣ ካላመጣ ይገረፋል። በእሳት ይቃጠላል፣ በኤሌክትሪክ ይቃጠላል፣ በሻማ ይንጠባጠብበታል። ያልተገቡ ነገሮች አሁን እዚህ ሚዲያ ላይ መናገር የማይገቡ ነገሮች ይደረጋል ይሄ ሰው ማለት ነው። ስለዚህ ይደፈራል። ምን በቃ የሰው ልጅ የማይደረገውን ነገር ያደርጋል ማለት ነው። I wish እንደው እንደ ቅርብ ጊዜ እንደወጣው The God's Life እንደሚለው የሳውዲ አረቢያ ፊልም ተሰርቶ የሚወጣበት ነገር ይመጣል። ግን እንዳትረሺ እነዚህ gangster ኦች በጣም ከባዶች ናቸው። እንደ አረብ አይደሉም። በጣም ከባዶች ናቸው። በየሀገሩ ኢትዮጵያ ውስጥ ብቻ አይደለም፣ ከህንድ፣ ከራሳቸው ሀገር፣ ከየሀገሩ poorest ከሚባል ሀገር ከአፍሪካ ሰው human traffic ያደርጋሉ ማለት ነው። እኔ አሁን ሁለት ነገር እነግርሻለሁ ለአንቺ። አንደኛ ለራስሽ ተጠንቀቂ ሀይባ ንዋ ምክንያቱም ያው አቅሻለሁኝ፣ በደንብ ነው የማውቅሽ፣ ያው ከሞላ ጎደል እዚህ ቲክቶክ ላይ።
Hello.
ስለዚህ ቤተሰብ ያለው ሰው ምናምን ሰው በጣም ከባዶች ስለሆኑ ማለት ነው፣ ሰውን የሚገዙበት መንገድ ከባድ ስለሆነ በአንቺ ኃይል ይሄ አይሆንም፣ የሚደረግ ነገር አለ። አንቺ ማድረግ የምትችይው ምንድን ነው? ለዚች ልጅ በስነ ልቦና ማጠንከር፣ እንደተባለው እንዳልኩሽ ቴሌፎኗ የተጠለፈ ነው already። ግን ልቧ እንዲጠነክር ማድረግ ነው። ሁለተኛ ብዙ ሚዲያ ላይ ይህንን ነገር ማውራት ትችያለሽ እንጂ ስለ አንድ ግለሰብ ስለ ቦንቱ ማውራት አትችይም። ትንሽ ይከብዳል፣ ከባድ ነው። እና ይህንን ነው ልጁ እንደው በጣም ከቻልኩኝ ለመሲ ልክላታለሁ ፈልጌ ጉግል አድርጌ ልጁን የተናገረውም ማለት ነው። እና ይህንን ተጠንቀቂ። ምክንያቱም ብታተርፊያት I wish እንደ ብታደርጊያት ጥሩ ነበረ፣ ግን ከባድ ስለሆነ ነው በጣም ማለት ነው። እና ትልቅ company ትልቅ ድርጅት ነው። አላማው ገንዘብ መዝረፍ ነው። የዓለም ገንዘብ መዝረፍ ነው አላማው ማለት ነው። ስለዚህ ያንን የሚያደናቅፍበት ያንን ሰው የሚያወጣበትን ሰው ሁላ ማጥፋት ነው አላማው። እኛ የምናስበው ዝም ብሎ ገላ መሸጥ ብቻ አይደለም። የእነሱ ዋና አላማ ገንዘብ ማካበት ነው። በተለይ ደግሞ የነዚህ የቡርናስ የሚባሉት የማይናማሮቹ ማለት ነው። እና ይህንን ልነግርሽ ነው። ከዛ በተረፈ ቲክቶክ ያለችው ያው ብዙ ስላሉ ልጆቹ
የወጣው ሌላ ዜጋ ውዴ እንዴት ነው የወጣው? ማለት ብር ቤተሰቦቹ ከፍለውለት ነው? እንዴት ነው የወጣው?
አይ እሱ እንዴት እንደወጣበት በትክክል አላስታውስም እውነት ለመናገር። ግን መተካት ትችያለሽ ምናምን የተባለው አተኪም አቺም
ብዙዎቹ ተናግረዋል። መተካት
አዎ፣ ግን እኮ አትችይም፣ አትወጭም። ታውቂያለሽ፣ መተካት ትችያለሽ ማለት ትወጫለሽ ማለት አይደለም።
አይደል? ትተኪያለሽ እያለሽ ጓደኛሽን ስታመጪ አንቺ ልተኪ እሷ እግሯ ሲገባ እወጣለሁ ስትይ ኧረ እባክሽ ትባያለሽ።
ና ና ና አይ ሰው እንደዛ ነው የመጣው፣ ተተካክቶ ነው የመጣው። ስለዚህ እግሯ ሲገባ አትወጭም አንቺ ትወጫለሽ ማለት አይደለም። ግን ሰውን የሚሉት ቁጭ ብለህ ኮምፒውተር ላይ መስራት ነው ምናምን። ናሁም የሚባል ልጅ አለ።
ካፌ ማስተናገድ ነው።
ካፌ ማስተናገድ ለሴቶቹ ሴቶች ብዙ አይደለም የሚፈልጉት። ሴቶች የሚፈልጉት እዛ ላይ የሚመጡ ሰዎችን እንትን እንዲያደርጉ ነው። More የሚፈልጉት ይሄ ትንሽ የኮምፒውተር እውቀት ያለውን ሰው፣ ትንሽ የተማረውን ሰው ነው የሚፈልጉት ማለት ነው። More የሚፈልጉት የሚሉት ደግሞ ታይላንድ ነው። ግን ታይላንድ አይደለም እንዳልኩት ማይናማር ወይም ደግሞ ቡርናስ ነው። ቡርናስ ነው። እና እነዚህ የቻይና gangster ኦች ናቸው። በጣም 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 በዓለም ላይ ክፉ ክፉ የሆኑት ሀገሮች ናቸው። ጎግል አርጊ፣ don't travel ነው የሚባለው። ቡርናስ በጣም ውብ ሀገር ነው፣ ግን don't travel የሚባል ጎግል አርጊና ታምኛለሽ። Don't travel።
እዚህ ውስጥ ካስገባሽ መንግስት የማያድንሽም ማለት ነው። አስቀድሞ
የለም የለም እኮ መንግስት
መንግስት የማያድንሽም ነው ማለት መንግስት ያለበት ሀገርም ቢሆን ታይላንድ ውስጥም ቢሆን የትም ቦታ ቢሆን human trafficking በዓለም የታወቀ ነው። ስለዚህ ቀድመሽ እነሱ እጅ ላይ አለመውደቅ ነው እንጂ አንዴ እጃቸው ላይ ከወደቅሽ ማንም አያድንሽም ማለት እኮ ነው።
አዎ፣ አሁን እንዳንቺ ነቃ ያለ አእምሮ ካለው ሰው ለምንድን ነው በነፃ የሚወስደኝ? ለምን አረብ ሀገር ሲሆን ለምን በነፃ ይወስደኛል ሰው? ማን ዘመዴ አይደለም አያቀኝም። ልክ ነው ትያለሽ፣ ልክ ነው። ግን ሰው ግን አሁን ባለው ኢትዮጵያ ውስጥ ባለው ነገር የትም ሀገር ቢሆን ሄጄ እስራኤል አይደለም ታይላንድ የምትባል ሀገር ቀርቶ ማለት ነው። ስለዚህ ለምን አይልም ሰው፣ ለምንድን ነው የሚሄደው አይልም ማለት ነው።
እናመሰግናለን።
ይህንን ልነግርሽ ነው። ግን ሀይባ ግን አንቺ ለራስሽ ትንሽ ትንሽ ማሰብ ቆም ማለት ጥሩ ነው። ሁል ጊዜ ስኬት የለም። ይህንን information እንድትሰጪ እኔም admire እመኛል። ጥሩ ነው እናቅ ሁላችንም። ግን ስለ አንድ ግለሰብ ከሆነ የእነሱ ሰውን ታሞም ሰው የሚገሉት፣ ታሞም ወንዝ ውስጥ የሚጥሉት፣ እዛ East Asia ወንዝ ውስጥ የሚጥሉት information እንዳይወጣ፣ documentary እንዳይሰራ፣ ስለ እነሱ እንዳይወራ ስለሚፈልጉ ነው። እንግዲህ bankrupt ያደረገ ጊዜ ምናልባት more የበለጠ ነገር እንሰማለን እና ይሄንን ልልሽ ነው። በጣም አመሰግናለሁኝ። መልካም ጊዜ ይሁንላችሁ። Thank you በጣም።
እሺ፣ በጣም እናመሰግናለን። እሺ ጆቫዬ፣ ኔትወርክሽ ነቅሎሽ ነው አይደል? ቅድም ለዛ ነው ድጋሚ።
አይ ወጥቼ ነው ሀቡዬ። እኔማ ያቺ ማን ነበረ ስሟ ውዶች ማሮቹ እሷ ታሪክ አለኝና ብዙ message ስለሚያልፍ ስላላየሽው እሷን አስገቢያት። ልክ ስትገባ እኔ ወረድኩኝ። መልሰሽ ስትስቢኝ ምን አይነት nightmare ነው በእናትሽ? እኔ ጉድ እኮ ነው የምሰማው። በጣም በጣም በቃ dream ነው የሚመስለው። በስመ አብ።
እናትሽ ወይኔ! ግን በዚህ ደረጃ ዓለም ላይ እንደዚህ ሰው ላይ ወንጀል እየተሰራ ዓለም እያወቀው ግን ምንም ማድረግ አይቻልም ሲባል አይከፋም?
በቃ ይሄ ነው ችግሩ። የእሷ ፍጥነት ነው እንጂ ከዚህ ራሷን ነው ማውጣት የምትችለው። ያው ሲሰለቻቸው ጊዜ ግን 6 ወር
የወጣ አውቃለሁ ትላላችሁ፣ ስባችኋለሁ፣ ትወርዳላችሁ፣ ስባችኋለሁ። የወጣ አበሻ አውቃለሁ አልሽ። አሁን ሄቨን ይኸው
አቡዬ አቡዬ፣ ሰላም ለእናንተ ይሁን።
አለሁላችሁ። ሁሉ ሰላም። መሲ፣ ሀቡ፣ በጣም ነው የምወዳችሁ። እኔ መረጃ ስላለኝ ነው የገባሁት። እኔ ታናሽ ወንድሜ እዛ ነበረ፣ ወጥቷል። እና የወጣበት ምክንያት ከ company company ነበረ የሚቀያይሩት እና ኮምፒውተር ነበረ brother graduation ያደረገው እና እኔ ነበርኩኝ የላኩት ታይላንድ ማለት ነው። እና ፀጉር ቤት ነበረኝ። ፀጉር ቤቴን ሽጬ ነው እንዳሁን share እያረኩለት ነበረ እንዲገባልኝ ማለት ነው። More እንደው እሱ ቢመጣ ያለውን ነገር በደንብ ነው የሚያስረዳችሁ። እና ተነግሮት የሄደውና እዛ ሲሰራ የነበረው አይገናኝም ሀቡ። እና እሱ graduation ያደረገ ኮምፒውተር ስለነበረ ኮምፒውተር ላይ company ላይ ነው ምናምን ብለውት ነበረ። እና ከሐዋሳ፣ እኛ የሐዋሳ ልጆች ነን እና ከሐዋሳ ነበረ የሄደው። በኢትዮጵያ 140,000 ብር ከፍለን ነበረ የላክነው። ከዛን እዛ ሲገባ አይገናኝም፣ የተነገረውና የሚሆነው አይገናኝም ሀቡ። እና እንዴት ነው የምትሰሪው? እንትን ትያለሽ፣ የሴት ፎቶ ታደርጊና እንትንሽ ላይ ማለት ነው፣ PC laptop ይሰጡሻል። የሴት ፎቶ ታደርጊያለሽ። ከዛን እንትን ማዳከም ነው። እነኛውን ቅድም እንዳለችው ባንክ hacker ኦችን ምናምን መጥለፍ ነው። እና በጣም ትልልቅ የሆኑ እና target ኣቸው አሜሪካንን መምታት ነው የሚፈልጉት እነኚህ ሰዎች። ገብቶሻል አይደል? ከዛን ታደካከሚያቸዋለሽ። ትላልቅ አሜሪካን ላይ አሉ የሚባሉ ሰዎች ምናምን በሴት ፎቶ ታረጊና እርቃን ፎቶ ትልቅ ያለሽ ምናምን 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 ነው። ከዛ እነዛ ሰዎች ሀያሉ ይገቡልሻል ምናምን። ከዛም በአንድ ወር ውስጥ አንድ ሁለት ሰው ይዘሽ ከመጣሽ ድርጅቱ ለአንቺ ይከፍልሻል። እና brother ደግሞ በጣም serious የሆነ ነበረ። እንደጠበቀው አይደለም። ተነግሮት ሄደና ይሄ የሆነው ነገር በጣም አመመው። ራሱን ሁላ እስከ መሳት ደረጃ ደርሶ ስራ ሁላ መስራት ሁላ አቅቶት እና በኢትዮጵያ 110,000 ብር ነበረ የሚከፍሏቸው። ከዛን እንዴት እንደወጡ አሁን እንትኑ ልነግርሽ ነው። ከዛን አዎ፣ ከዛን አንድን ሰው ደግሞ ከጠለፍሽ ወደ ድርጅታቸው ካመጣሽ የሚሰጡሽ ብር አለ። በእነሱ ዩሃን ነው የሚሉት፣ ዩሃን ነው የሚሉት ብሩም ማለት ነው። ከዛን ያ በ percent ነው የሚከፈልሽ። ያ ደሞዝሽ ግን ይገባልሻል። በጣም በቃ ጭምልቅልቅልቅልቅ ያለ ማለት ነው። ወንድ ከወንድ ጋር የሚገናኝበት።
ሰው የሚጠልፈው ማለት ለምሳሌ እኔ እዛ አንቺ
አዎ፣ እንዴት መሰለሽ የሚያመጡሽ አንቺ እኔ አሁን አንቺን ሳመጣሽ አይነግሩሽም ይህን አመጣጥ። ገብቶሻል አይደለ? ይሄ ከእንትን ጋር የሆነ ድርጅት ነው እያሉሽ ነው የሚያባብሉሽ። ገብቶሻል አይደለ? በዛ mood አድርገው ነው የሚገቡሽ እና መሀል ላይ ነው brother። አሁን ከ3 ወር በኋላ ነው እንደዚህ የሌብሲያን አሰራር የ gay ዎች hacker መሆኑን ምናምን ያወቀው። ከዛን አመፁ። የሐዋሳ ልጆች ወደ 10 ልጆች ነበሩ። አመፁ። አምፀው ምናምን ነው የወጡት። ከዛን ጠፉ። ወዴት እንትን የምትባል ምን ነበረ ቅድም ያልሽው ናይማራ፣ እሱ አካባቢ ሳይሆን የሆነች ገጠራማ አካባቢ ናት እነ brother ያሉበት ማለት ነው። ከዛን እኔ ከጠፋውኝ አለ፣ ባጅ ነበረው አንገቱ ላይ፣ ባጁን ፎቶ አንስቶ ለእኛ ላከልን ለቤት ማለት ነው። ቢያንስ እንኳን እኔ በጠፋባችሁ ይህን ነገር ይዛችሁ እንድትፈልጉኝ ምናምን ምናምን አለና case ኡ የከበደ እንደሆነ ምናምን ሲነግረኝ እኔ መጨናነቅ ጀመርኩኝ። እኔ ነበርኩኝ እሱን የላኩት፣ ፀጉር ቤቴን ሽጪ ምናምን በቃ ጥሩ ስራ ነው ብዬ ነበር የላኩት። እና የተኬደበት መንገድና እሱ የተጋፈጠ ያለው ነገር አይገናኝም። ከዛን ሄዱና የሆነ እንትን ከሰሱ። ብራችን በሰዓቱ አይሰጥም ብለው የኢትዮጵያ እንትን ነው በጀልባ ነው የወጡት። ባህር አለች፣ የሆነች አንድ አካባቢ ላይ ባህር አለች። ባህሯን ተሻግረው ነው ያመለጧቸው። ከዛን ወደ ዙሪያው ይጠበቃል፣ ዙሪያው ይጠበቃል። ከዛን ያን side ባያመልጡ immediately ይገደላሉ። እንዳለችው ልጅቷ በጣም serious ነው። በጣም ትልቅ ድርጅት ያላቸው ናቸው። በቃ brother ሲናገር ፊልም ነው በጣም ይመስልሽ። ፋይልሽ ላይ የምታረጊው እንዲህ ጡት ያለ ምናምን ምናምን አድርገሽ ነው። በቃ ብቻ ከእርቃን ጋር የተያዘ ነገር ምናምን ነው። ባለሀብት የሆኑ ሰዎችን በእንደዚህ አይነት ነገር ማዳከም፣ አዳክመሽ ብራቸውን hacker ማድረግ። ቤት እንዴት ነው ቤት እንደዚህ አይነት ቦታ እኮ ቤት አለ እያልሽ ይህን ቦታ ብትገዛስ ምናምን እያልሽ ነው። ገብቶሻል አይደለ? እንደዛ እያልሽ ነው፣ እያባበልሽ ነው። እና ከሴት ጋር የተያዘ ነው። ግን የሚያወራው ማን ነው? ወንድሜ ነው፣ ወንድ ነው። ሴት መስሎ ነው የሚያወራው። ገብቶሻል አይደለ? እና ብዙ ጊዜ ይሄን ስራ ነው የሚሰሩት።
አሁን ገባኝ ሀሳብሽ። ለምሳሌ ማለት ነው አንድ ወንድ ስለሚያስተጋባ አንድ ወንድ company ው ቀጥሮት፣ አሁን ወንድምሽን የወሰደው company አይነት ቀጥሮት ኮምፒውተር ላይ ጎበዝ የሆነ ሰው መልምለው ይቀጥራሉ። ከዛን ሀብታሞችን እየመረጡ ይጻጻፋሉ። ራቁት ፎቶ፣ ጡት፣ ምን የሚያምር shape ምናምን እየላኩ እነሱን ማጓጓት። ግን ቁጥር መቀያየር፣ መደዋወል ምናምን አይፈልጉም። እነዚ ሀብታሞች ሴትን ወንድነቱን ማረጋገጥ አይፈልጉም። የዛኔ ወንድነቱን ማረጋገጥ፣ ሴትነቱን ማረጋገጥ የፈለጉበት step ላይ ምን ያደርጋሉ ወንዶች? አሁን አብሪና
Okay፣ አሁን ወንድሜ እንደነገረኝ ከሆነ እንዳለ በስልኩ ዙሪያ ላይ ያችን ሴት እንትና አሁን ታዋቂ የሆነች ዓለም ላይ ያለች አንድ አርቲስት ከሆነች፣ ያችን የምታደንቂያት ከሆነ every profile ላይ ታደርጊያለሽ። Video call አትደዋወይም። ሲጀመር spirit ነው ይሄ አሰራር፣ የመንፈስ አሰራር ስለሆነ ያን ሰው ታደነዝዣዋለሽ። በቃ መስረቅና መቀበል ነው። ወደዛ system ብቻ ነው የምትቀጩ እና ብዙ ጊዜ የሚበሉት እነማን ናቸው? አሜሪካን ያሉ ሰዎች ናቸው። ከካርድ ጋር የተያዘ ነው እና በጣም ብዙ ነገር ነው የምትወስጂው። የእውነት ነው ብልሽ ወንድሜ እንደዚህ አይነት ነገር አንድ አድርጎ እንደታመመ ሁላ ነው የምነግርሽ። ራሱ ውስጥ እስከ መሳት ደረጃ ምናምን ነው የደረሰው እና በጣም በቃ ተነግሮሽ የምትሄጁ ሌላ፣ እዛ ውስጥ ያለው ነገር በቃ ከአእምሮሽ የሚበልጥ እና እዛ ያረጁ፣ እድሜያቸውን የጨረሱ፣ በቃ ማለት በዚህ ህይወት በቃ ተስፋ ቆርጠው እየኖሩ ያሉ አበሾች አሉ፣ ቻይናዎች አሉ፣ ናይጄሪያዎች አሉ። በቃ ከአእምሮሽ በላይ ማለት ነው። ማለት በቃ ሲኦል ውስጥ ነው የምኖረው ብለሽ ነው በቃ ራስሽን እንትን የምትይው እና በጣም የራሳቸው የሆነ ትልቅ ድርጅት አላቸው። እጃቸው ረጅም ነው። እነ brother አሁን እግዚአብሔር ወንድሜን ከወንድሜ ጋር የነበሩትን ሰዎች እግዚአብሔር እረድቷቸው ነው እንጂ ቢያዙ በቃ ይሾታሉ። የ10 ደቂቃ ምናምን መንገድ ነው time ነው የተለያዩት። ከዛ እኔ ቪዛ ልኬለት፣ እኔ ዱባይ ነኝ ያለሁት። ቪዛ ልኬለት ወደ ኢትዮጵያ ከሚገባ ብዬ ነው ወደዚህ ይዤ የመጣሁት ወንድሜ እና ከስቶብኝ ጠቁሮብኝ ይሞከርብኝ ነበር አለ፣ ይሞከርብኝ ነበር አለ። እና አዎ፣ እና ታጭሻለሽ፣ ግዴታሽ ነው። ካላጭሽ ደግሞ ትመቻለሽ። እኔ አሁን share አድርጌለታለሁ ስራ ላይ ስለሆነ ነው እንጂ ቢገባ more ሊከሱ ብትሰሚ በጣም በቃ የእውነት በቃ ውስጥሽ በቃ ስቅቅ ነው የሚለው። እና ከእሱ ጋር 10 ልጆች ነበሩ። አራት ልጆች ወደዚህ መጡ፣ ስድስቱ ወደ ኢትዮጵያ ሄዱ። እና በጣም በቃ ከባድ ከምልሽ በላይ ማለት ነው። በቃ የመጨረሻው ዘመንን የምታየው እዛ ነው። እና በጣም በቃ ያረጁ፣ እዛ የተጨመላለቁ፣ በቃ ራሳቸውን የሳቱ፣ በቃ እየደነዘዝሽ ነው መሰሉ እና 18 ሰዓት ነው የሚሰሩት። በቃ ኮምፒውተር ላይ ነው መጥለፍ ነው፣ በቃ ማዳከም ነው፣ አንቺን ማድከም ነው።